የተቀናጀ የተፋሰስ ልማት ለማህበረሰብ ብልጽግና በሚል መሪ ቃል የተጀመረው የዘንድሮ የአፈርና ውሃ ጥበቃ ስራ በውጤታማነት መቀጠሉን በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር አስታውቀዋል። በክልሉ ከ263 ሺህ ሄክታር በላይ መሬት በተቀናጀ የአፈርና ውሃ ጥበቃ ስራ እየተሰራ ይገኛልም ነው ያሉትም።
እንግዲህ ዘንድሮ እንደ ክልል በ1301 ንዑስ ተፋሰሶች ወደ 263 ሺህ ሄክታር የሚሸፍን ልዩ ልዩ የቁስ አካላዊ፣ የስነ አካላዊ የተፋሰስ ልማት ስራ ይሰራል። እስካሁን ባለው ከ55% በላይ የተሰራበት ሁኔታ አለ። እንግዲህ በቀጥታ በስራው ይሳተፋል ብለን ያስቀመጥነው ህዝብ 1.9 ሚሊዮን ህዝብ አካባቢ ይሳተፋል ብለን ነበር። እስካሁን ባለው ሁኔታ ካስቀመጥነው እቅድ በላይም ህዝቡ እየወጣ እጅግ የሚያበረታታ፣ የሚያነቃቃና የሚያነሳሳ ስራ ነው እያየን ያለ ነው። ስራውም ውጤታማ እየሆነ ነው ያለው።
እንደ አቶ ኡስማን ሱሩር ገለጻም ከዚህ ቀደም በተሰሩ የተቀናጀ የተፋሰስ ልማት ስራዎች ላይ የተገኘው ውጤት የክልሉን ሕዝብ በተነሳሽነት ተግባሩን እንዲፈጽም የሞራል ስንቅ ሆኖታል ብለዋል። በየጊዜው እየተገኙ ያሉ ውጤቶችንም አብራርተዋል።
አሁን ያለነው እንግዲህ እዚህ ስልጤ ዞን ዳሎቻ ወረዳ ውስጥ ዳንጌ መተያ አካባቢ ባለ አንድ ኮረብታማ ቦታ ነው። እንግዲህ የሞቱ የነበሩ ተራሮች ዛሬ ለምተው፣ ትላንት ተራሮቹ በታች የሚወርደው የጎርፍ የታችኛውን ህብረተሰብ ክፍል ለጎርፍ ጥቃት፣ ለአፈር መሟጠጥ፣ የአፈር መከላት ችግር ያጋጥም ነበር። አሁን እነኚህ በመልማታቸው ምክንያት አንደኛ ተራሮቹ ወደ ልማት ገብተዋል። ሁለተኛ ጎርፍ መከላከል ተችሏል። ሶስተኛ የመስኖ አቅሞች አድገዋል። አራተኛ ህብረተሰቡ በመስኖ መጠቀም ጀምሯል።
በተቀናጀ የተፋሰስ ልማት ዘመቻው 5.9 ቢሊዮን ብር የሚገመት የህብረተሰብ ጉልበት ለስራው እንዲውል ስለመደረጉ ያነሱት የቢሮ ኃላፊው ከዚህ ቀደም በለሙ ተራራዎች ወጣቶችን በማሰማራት የስራ ዕድል መፍጠር ተችሏል ብለዋል።
የጠረጴዛ እርከኖች እዚህ እንደምታያቸው ለምተው አንደኛ የፍራፍሬ ማልማያ ሆነዋል። ሁለተኛ የመኖ ማልማያ ሆነዋል። ሶስተኛ የቅመማ ቅመም ማልማያ ሆነዋል። በእነኚህ ምክንያት እነዚህን እያለሙ የገቢ ማመንጨት የጀመሩ ወጣቶች፣ ሴቶች በተለያዩ ቦታዎች በተለይ ወይ ጉራጌ ዞን ስትሄድ፣ በዚህ ስልጤ ዞንም ወደ ሀዲያ ዞን ከምባታ የም አካባቢ በተለይ ይሄ ተራራማ የበዛባቸው ቦታዎች ላይ ቀደም ሲል የነበሩ መሬቶች በሙሉ የሞቱ የነበሩ አሁን የተቀናጀ ተፋሰስ ልማት ስራ መስራቱ ምክንያት በተለይ ጠረጴዛ እርከኖቹ ላይ አሁን ያነሳኋቸው አይነት ልማቶች ለምተው ለዜጎች የኢኮኖሚ ምንጭ መሆን፣ የገቢ ማመንጫ፣ የስራ ዕድል መፍጠሪያ መሆን የጀመሩበት ሁኔታ አለ።
የስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ የተቀናጀ የተፋሰስ ልማት ስራ ማከናወን ከተጀመረ ወዲህ ጥቅም የማይሰጡ መሬቶችን ወደ ልማት መለወጥ ተችሏል ብለዋል። በቀሪ ቀናትም ህብረተሰቡ ተግባሩን አጠናክሮ እንዲቀጥል ጠይቀዋል።
ቀሪ 10 ቀን አካባቢ የስራ ቀናት አሉ። ይህን ጊዜ ውጤታማ በሆነ መልክ የጀመራችሁ ስራ በጣም ውጤታማ ነው። ለአየር ንብረታችን እና አካባቢያችንን አፈራችንን ለመጠበቅ እና የተሻለ አካባቢ በመፍጠር የተሻለ ህይወት እንዲኖረን ምቹ ሁኔታ እየፈጠራችሁ ናችሁ። ይሄ ጠንክሮ እንዲሄድ እና በመንግስት በኩል የሚደረጉ ድጋፎችም ተጠናክሮ እንደሚቀጥሉ፣ ቀጣይ አመታት እንደዚህ አይነት የተጋጋጡ ለኑሮ ምቹ ያልሆኑ አካባቢዎች ተለውጠው የኢኮኖሚ ምንጭ ሆነው የወጣቶች የስራ እድል የሚፈጠርባቸው፣ ሰዎች ለመዝናኛ የሚመርጧቸው አካባቢዎች እንደሚሆኑ ተስፋ እናደርጋለን። የጀመራችሁ ስራ ውጤታማ ነው፣ ተጠናክሮ እንዲቀጥል በዚሁ አጋጣሚ መልእክቴን አስተላልፋለሁ።
የስልጤ ዞን ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ ሙበራ ከማል በዞኑ 35108 ሄክታር መሬት በተቀናጀ የተፋሰስ ልማት እየለማ ይገኛል ብለዋል። እየተሰሩ ያሉት የተፋሰስ ልማት ስራዎች ምርትና ምርታማነት የሚጨምሩ ናቸው ነው ያሉትም።
ሁሉም ወረዳዎቻችን መዋቅሮቻችን ላይ ጠረጴዛ እርከን እየሰራን ያለ ነው። ያ ብቻ አይደለም። የምንሰራቸውን ጠረጴዛ እርከኖች በተለይ አሲዳማ አፈር በሆነበት አካባቢ ጠረጴዛ እርከኑ እንደተሰራ እዛው የኖራ አቅርበን በኖራ የማከም ስራ እየሰራን ነው። ሁለተኛ የ special የሚያደርገው ነገር የዚህ አመቱን ተፋሰስ ያለማናቸውን ተፋሰሶች ከመኖ ጋር አያይዘን የመኖ እየተከልን ያለ ነው። ያን ብቻ አይደለም፣ የደን ዘሮችን አስቀድመን በመሰብሰብ ቀጥታ በሰራናቸው እርከኖች ላይ ቀጥታ እየዘራን ያለ ነው ማለት ነው። በተለየ መልኩ እየሰራን ያለው ሌላው የኛ አካባቢ ደረቃማ አካባቢዎቹ ላይ የውሃ አሰባሰብ ስራዎች በተለይ ኩሬ 30 አቅደን ግማሹን ፈጽመናል እስካሁን ድረስ። በቀሪ ጊዜያት ቀሪዎቹንም በመፈጸም የ30 ኩሬዎችን እንቆፍራለን ብለናል። በተለይ ላንፎሮ፣ ዳሎቻ፣ ሳንኩራና ሚቶ የውሃ ማሰባሰቢያ structure ኦችን እንሰራለን ብለን አስበናል።